የመጽሐፍ ጭውውት ሰዓት ላይ ደርሰናል። ባርባራና ስቴፈን። አንዳንድ ጊዜ በሕይወታችን የዕለት ተዕለት ተግባራት የሚያጋጥሙንን ነገሮች ካስተዋልናቸው በትምህርት ቤት የማናገኛቸውን ዕውቀቶች እንገበይባቸዋለን። መደበኛውን ስራችንን እንኳን ቢሆን በማዳመጥና በፍቅር ከሰራነው ለዕድሜ ልክ የሚሆኑ ዕውቀቶችን እግረ መንገዳችንን እናገኛለን። አንዲት አሜሪካዊት ነርስን ያጋጠማት ነገርም እንደዋዛ ነበር ሕይወቷን የቀየረው። አንድ ቀን አንድ ሽማግሌ ታካሚ ሰው ከነርሷ ፊት ለፊት ተቀምጠው አሁንም አሁንም ይቁነጠነጡ ነበር። አሁንም አሁንም ደጋግመው ሰዓታቸውን ያያሉ። ነርሷ ገረማትና ረጋ ብለው ሕክምናቸውን እንዲከታተሉ ነገረቻቸው። ሐሳቧን ተቀብለው ለጥቂት ሰኮንዶች ረጋ ቢሉም አሁንም የቀደመ ነገራቸው ተመለሰ። ለምንድን ይህን ያህል ያልተረጋጉት? ያጋጠመዎት ችግር አለ? ኧረ ፈጽሞ ምንም አይነት ችግር አላጋጠመኝም። ታዲያ ለምን ይቁነጠነጣሉ? መረጋጋት እኮ አልቻሉም። ይቅርታ አሉና አንገታቸውን ደፋ አደረጉ። ነገር ግን ወዲያውኑ ሰዓታቸውን ደግመው ተመለከቱት። ሐኪሙን ለማግኘት የቸኮሉበት ምክንያት አለ? አዎ፣ በቶሎ እርሳቸው ጋር ቀርቤ ብጨርስ ጥሩ ነው። ሌላ ሐኪም ጋር ቀጠሮ ይዘዋል? ፈጽሞ ሌላ ሐኪም ጋር ቀጠሮ የለኝም። ታዲያ ወዴት ለመሄድ ነው ይህን ያህል የቸኮሉት? ከባለቤቴ ጋር 5 ሰዓት ላይ ቀጠሮ አለኝ። አዎ፣ ከባለቤትዎ ጋር ከሆኑማ ነገሩ ቀላል ነው፣ ማስረዳትም ይችላሉ። ባለቤትዎም ቢሆኑ እኮ የእርስዎን ታክመው መዳን ይፈልጉታል። እናም እባክዎ አሁን በቂ ጊዜ ስለሌለው ይደውሉላቸውና አንድ 15 ደቂቃ እንደሚያረፍዱ ይንገሯቸው። ባለቤቴ ጋር መደወል አልችልም። እርሷ ብደወልላትም መደወሌን አታውቅም፣ መደወሌንም አታስታውስም። እንዴት ማለት ለምን? እርሷ ታማለች። ያለችውም በአረጋውያን መጦሪያ ነው። ሁሉንም ነገር አታስታውሰውም። አልዛይመር የተባለው በሽታ በጣም አጥቅቷታል። ታዲያ በዚህ አይነት እርስዎንስ ያስታውስዎታል እንዴ? የእኔ ልጅ እርሷ እኮ እኔንም አታስታውሰኝም፣ ፈጽሞ ረስታኛለች። ማንነትዎን አያስታውሱትም? አያውቅዎትም ማለት ነው? አዎ፣ አታውቀኝም። የምታስታውሰው ነገርም የላትም። ፈጽማ ረስታኛለች። የምገዛላትን የማደርግላትን ነገር ሁሉ ረስተዋለች። እኔ አሁን ማን እንደሆንኩ አታውቅም። ታዲያ እንደዚህን የማያስታውስዎ ከሆነ ለምን ቸኮሉ? ለእርሳቸውም እኮ 5 ሰዓትም ሆነ 7 ሰዓት ያው ነው። በሉ ቀስ ብለው ሕክምናዋን ጨርሰው ይሄዱ። የለም የኔ ልጅ፣ እንደዚህ አይደለም። እኔ እርሷ ጋር ዘወትር እሁድ በ5 ሰዓት መሄድ አስለምጃታለሁ። ከእርሷ ጋር በዚህ ሰዓት ቀጠሮ አለኝ። ብታውቀውም ባታውቀውም፣ ብታስታውሰውም ባታስታውሰውም ቀጠሮዬ ግን አይቀርም። ዋናው ነገር የእርሷ ማስታወስ አይደለም ልጄ፣ የኔ ማክበር ነው። ይህ ለእኔና ለእርሷ ፍቅር ከሚከፈሉት መስዋዕትነቶች አንዱ ነው። እርሷ አታውቀኝም፣ እኔ ግን አውቃታለሁ። ትናንት እንደዚህ አልነበረችም። እኔ ትናንትናዋን ሚስቴን ነው የማስታውሰው። ስለዚህ በሰዓቱ መሄድ አለብኝ። ያኔ አታየኝም አትሰማኝም ብዬ ምንም ነገር ተደብቂያት አድርጌ አላውቅም ነበር። ዛሬም አታውቅም ብዬ ምንም ነገር ላደርግ አልፈልግም። በሰው አለማወቅ መጠቀም ይበልጥ አላዋቂነት ነው ልጄ። ለመሆኑ ካላስታውሶት አሁን ሄደው ምን ያደርጋሉ? ልብሷን እቀይርላታለሁ፣ የቤቷን አበባ እቀይራለሁ። ወደ ውጭ አወጣትና ብታስታውሰውም ባታስታውሰውም ዝም ብዬ በዚህ ሳምንት የሆነውን ነገር አወራታለሁ። ያለፈውን ትዝታ እያነሳሁ አጫውታታለሁ። ብትስቅም ባትስቅም አንዳንድ ጊዜ ቀልድ እነግራታለሁ። አንዳንድ ጊዜ ደግሞ አጫጭር ታሪኮችን አነብላታለሁ። ይህ ሁሉ ድሮ ደህና እያለች የማደርግላት ነው። አንዳችም አላጓድልባትም። አየሽ ልጄ፣ እኔ ያኔ ስንጋባ ቃል የገባሁት ለሚስቴ እንዲህና እንዲያ አደርግላታለሁ ብዬ እንጂ እርሷ እንዲህና እንዲያ ታደርግልኛለች ብዬ አይደለም። ይህንን ቃል የገባችው እርሷ ናት። እርሷ ደግሞ እስከምትችለው ድረስ ይህንን ነገር አክብራ ፈጽማለች። አሁን ግን አትችልም። እኔ ግን ቃል የገባሁትን መፈጸም እችላለሁ። ስለዚህ ለምን አስቀርባታለሁ? አንቺ ለምን የራስሽን አታደርጊም? ያንቺን ጥሩነትና መጥፎነት ለምን ሰዎች ይወስኑልሻል? አንቺ ራስሽ መወሰን አትችይም? 5 ደቂቃ ብቻ ልውሰድቦት። ይህንን ሁሉ እንደሚያደርጉላቸው ውለታውን የማያስቡሎ ከሆነ፣ ከእርሳቸውም አንዳች ምላሽ የማያገኙ ከሆነ ምን ይሁን ብለው ይደክማሉ። እኔ ለሚስቴ አንዳች ነገር የማደርገው ውለታ ፍለጋ ብዬ አይደለም። የእኔ ደስታ ሳደርግ እንጂ ሲደረግልኝ የሚገኝ አይደለም።
በመስጠት እንጂ በመቀበል አይገኝም። በመሞት እንጂ በመግደል አይገኝም። እኛ አብረን ለመኖር ተስማማን፣ ቃል ገባን እንጂ በደህንነታችን ጊዜ ብቻ አብረን ለመስራት ኮንትራት አልተፈራረምንም። ለእኔ በደጉ ጊዜም ሚስቴ ናት፣ በክፉ ጊዜም ሚስቴ ናት። ሳትታመም ሚስቴ ናት፣ ታማም ሚስቴ ናት። ሌላው ቀርቶ ስትሞትም ሚስቴ ናት። እርሷ ብታልፍም እኔ ግን ትዝታዋን አግብቼው እቀጥላለሁ። ከዚያም ደግሞ በሞት እከተላታለሁ። ስለሚቀጥለው ዓለም አላቅም። ከቻልኩ ግን እዚያም ቢሆን ሚስቴ ናት። እኔ ባሏ ስሆን ለእርሷ የባልነት ግዴታዬን ለማድረግ እንጂ ከእርሷ ለመቀበል አይደለም። እርሷም የእርሷን ለማድረግ እንጂ ከኔ ለመቀበል አይደለም። ልጄ ከሰጡሽ ተቀበይ እንጂ ለመቀበል ስትይ ግን አትስጪ። አሁን ይብቃኝና እባክሽን ሐኪሙ ጋር ቶሎ አገናኘኝና ልሂድ። ነርሷ ተገረመች። ካላስቸገርኩ እባክዎን የባለቤትዎን ስም ይንገሩኝ። ባለቤቴ ባርባራ ትባላለች። የኔ ከመዝገቡ ላይ ያለልሽ። አዎ ሚስተር ስቴፈን። ቀዳሚው ታካሚ ከሐኪሙ ጋር ለመውጣት ሲዘገዩ እኒህኛው ታካሚ ተነሱና ሄዱ። እባክዎን ቆዩ ለማለት ነርሷ ልቧ አልፈቀደላትም። ነርሷ ፈቃድ ወሰደችና ለ15 ቀናት ያህል ቤቷ ተቀመጠች። እኒያ አረጋዊ ታካሚ የነገሯትን ነገር ደግማ ደጋግማ አብሰለሰለችው። በእርሳቸው ሕይወት ውስጥ ያለውን መመሪያ መረመረችው። ከራሷም ጋር ለማዛመድ ሞከረች። በ15ኛው ቀን አንድ ሐሳብ መጣላት። ሰዎች በራሳቸው ተነሳሽነት ከማንም ዋጋና ውለታ ሳይጠብቁ በጎ ነገርን እንዲያደርጉ የሚያበረታታ፣ የሚያስተባብርና የሚያስተምር ተቋም መመስረት። እጅግ ብዙ ሰዎችን በዚያ ዓላማ ያሳለፈ አንድ ትልቅ ተቋም መሰረተች። ባርባራና ስቴፈን ይባላል። ይህንን ታሪክ ሳነብ ብዙ ነገሮች ታወሱኝ። አንተ እንዲህ የማታደርግ ከሆነ እኔም እንዲህ አደርጋለሁ ብለው በልህ ዥዋዥዌ የሚጫወቱ ባልና ሚስት፣ ከገሊት ጋር ስለሄደ ከገሌ ጋር ሄጄ ልኩን እሰጠዋለሁ ብለው የሚጠዛጠዙ ፍቅረኞች፣ ሌላው ሰው ቀጠሮ ስለማያከብር የኛ ቀጠሮ ማክበር ምን ዋጋ አለው ብለው አርፋጅ የሆኑ ሰዎች፣ የአባት ቤት ሲዘረፍ አብረህ ዝረፍ እንደሚባለው ሌላው ሰው እየዘረፈ የኔ ሐቀኛ መሆን ምን ዋጋ አለው ብለው ራሳቸውን በሌሎች ምክንያት ያበላሹ ሰዎች፣ ተማሪዎቹ ለትምህርቱ ትኩረት ካልሰጡት እኔ ምን አግብቶኝ ይጨነቃለሁ ብለው የተማሪዎቻቸው ቸልተኝነት የተጋባባቸው መምህራን፣ የሰፈሩ ሰው ቆሻሻ የትም እየጣለ እኔ ብቻዬን ብጠነቀቅ ባልጠነቀቅ ምን ዋጋ አለው ብለው እነርሱም ከበራቸው ላይ ቆሻሻ መከመር የጀመሩ ሰዎች፣ እገሌ ለእኔ ሰርግ አልመጣም ብለው ከሰው ሰርግ የቀሩ፣ እገሌ ለቅሶ ሳይደርስ የቀረ ብለው ከሰው ለቅሶ የቀሩ፣ እገሌ ታመሜ አልጠየቀኝም ብለው ሲታመም በመቅረት ብድር የሚመልሱ ሰዎች፣ እገሌ ሰላም አላለኝምና ሰላም አልለውም ብለው ሰላምታ ያቆሙ ሰዎች፣ ሌሎችም ሌሎችም። እኒያ ታካሚ ሽማግሌ እንዳሉት ለምን ይሆን ግን የእኛን ማንነት ሰዎች የሚወስኑት? ፀሐይ ትወጣለች፣ ነገር ግን እኛ እንደምንሞቃት አስባ አይደለም። እርሷ ግን ምንጊዜም ትወጣለች። ነፋሱም ይነፍሳል። እኛ እህል ብናበራይበትም ባናበራይበትም ይነፍሳል። መሬት በፀሐይ ዙሪያ ትዞራለች። በብርሃኑና በጨለማው ጊዜ ሰዎች ቢጠቀሙም ባይጠቀሙም ትዞራለች። እነዚህ ሁሉ የእነርሱን ድርሻ ይወጣሉ እንጂ የእኛን ምላሽ አስበው አይለወጡም። ታዲያ እኛ ለምን